ስለሚያስፈራራው ልጅ ማንነትና ስለ ሀይሚ ቡራ ሀሰን በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ሀይሚዬ ከሆስፒታል መውጣቷ ቢያስደስተንም ነገር ግን ህይወቷ ደግሞ አደጋ ላይ መሆኑ ሁላችንም ማወቅ አለብን። እንግዲህ ሀሰን እስከ ዛሬ ለምንድን ነው ዝም ያልሽው ብሎ ለሀይሚ ጥያቄ አቅርቦላታል። ነገር ግን ካስታውሳችሁ ከዚህ በፊት ሀይሚዬ በሰው ተከብቤ ብቸኝነት ይሰማኛል፣ ባዶነት ይሰማኛል፣ የውስጤን አውጥቼ ለማን መናገር እንዳለብኝ አላቅም ስትል ነበር። ነገር ግን ሀዘኗ የሚያሳዝናት ችግሯን እንደ ራሷ የምትካፈል ማሂ ናት። ይሄ ሀይሚዬ ማስፈራራትና መረበሽ ጀምሮ አሁን ሳይሆን ከዚህ በፊት social media ላይ መታ እንድታለቅስ ነገር ግን የውስጧን አውጥታ እንዳትናገር ያደረጋትኝ እራሱ ነው። ሀይሚዬም አልቅሳ social media ላይ ለአንድ ሳምንት ያህል ጠፍታ ነበረ። ብዙዎቻችን ስንጨነቅ ነበር ካስታወሳችሁ ማለት ነውና ልክ ስትመለስ እነ ቡራ እነ ሙቤ እነ ሀሰን ተሰብስበው ምንድን ነው የሆንሽው? የተፈጠረውን ነገር ንገሪን ሲሏትኝ እኔ እናንተ ማስጨነቅ አልፈልግም፣ በቃ አልፏል ነገሩ ምናምን ብላ ነገሮችን አለባብሳ አለፈች። ግን በሰዓቱ ብዙዎቻችን የት ነው ያለችው እያለን ስንጨነቅ ለማሂ ያለችበትን ቦታ ስለ ልጁ ባትናገርም ግን ያለችበትን ቦታ ተናግራ ነበር። ማሂዬ ደግሞ ያን ሚስጥር በፍጹም ለማንም አልተናገረችም፣ ለማንም አላዋጣችም። Even እንኳን ሀሰን ሲጠይቃት አላቅም በማለት ነበር መልስ የሰጠችውና ያን ነገር እንግዲህ ሁላችንም እናውቃለን። የሀይሚ ምርጥዬ ጓደኛ ስለሆነች አሁንም ደግሞ ሀይሚዬ ስለ ልጁ ያለውን ነገር ሙሉ ለሙሉ ለማሂ ነግራታለች። ለዛም ነው ህይወታቸው አደጋ ውስጥ ነው ያልኩት። ምክንያቱም ልጁ በጣም አደገኛና ሀብታም ስለሆነ እጁ በጣም ረጅም ነው። ያሉበትን ቦታ ተከታትሎ የሆነ ነገር እንኳን ቢያጠቃቸው እነሱ ራሳቸውን መከላከል አይችሉም፣ ሴቶች ናቸው። ሀይሚዬ ለማሂ ነው የነገረቻት። ማሂ ደግሞ ሀይሚዬ ልጠብቃት አትችልም። ስለዚህ ይሄን ነገር ተረድታ ብሩኬ የግድ ወደ ሀገር መግባት አለብህ፣ ከሀይሚ ጎን መቆም አለብህ። እሷ የእናንተን ህይወት ለመታደግ እያስፈራራት ብዙ ነገር እያደረጋት ለብዙ ወራት በውስጧ ችላ እያለቀሰች እየታመመች ነገር ግን ህመሟን እንኳን አውጥታ መናገር እስካቃታት ድረስ አልቅሳ ነገሮችን ዝም በማለት ብገፋቸውም አሁን ደግሞ የመጨረሻ ደረጃ ስለደረሱ ልጁም ደግሞ በጣም አደገኛ እንደሆነ እሷም ተናግራለች። እንግዲህ ማህዬ ምክንያቱም ቡቡዬ ማውራት ፈልጋለሁ፣ ብሩኬ መምጣት አለበት እያለች በጣም ሀሳብ ውስጥ ነበረች። ግን ማንም ሰው እንደሌለ ማወቅ አለብህ ከጎናቸው ማንም ሰው እንግዲህ ሀሰን ነበር። ሀሰንም አውቆም ይሁን ሳያቅ ለልጁ የበለጠ እያገዘው ነው ሀይሚዬ እንድትጠላ፣ እንደዚሁም ደግሞ ለብሩኬ ራሱ ያስተላለፈው መልእክት ጥሩ አልነበረም። ትናንትም አይታችኋል። እንግዲህ ማሂ ስፍስፍ ብላ እኔ ማሂን ሀይሚዬን ቤት ትቻት ነው የመጣሁት፣ ስለ ሀይሚዬ ከሆነ ማውራት እንችላለን እንኳን ስትለው ሀሰን የዚህን ያህል ጉዳዩ አልሰጠውም። ምክንያቱም ትልቅ ሰው ጋር ነው የምንሄደው፣ ራስሽን አረጋጊ፣ ተረጋጊ እያለ ማሂን ነበር ሲያረጋጋት የነበረው። እዚህ ጋር ጉዳዩ ትልቅ ነው፣ እያስፈራራት ነበረ። በብሩኬና በአንተ ነው የመጣባት፣ እሷም ደግሞ እዛ ውስጥ የገባችው ስላስፈራራት ነው እያለችው እንኳን እሱ የሚያስበው ሌላ ነገር ነው። እኔ ሀሰን የሆነ ችግር ያለበት ይመስለኛል። እንግዲህ ከመጀመሪያ ጀምሮ የሀይሚዬን ስም ሲያጠፋ ነበር። እኔ ሀሰንን አትናገሩ ልትሉኝ አትችሉም። ለምን እስከ ዛሬ ከሀይሚዬም ጎን ነው ከብሩኬም ጎን ነው ብዬ ሳስብ ቆይቻለሁ። ግን ሀይሚዬን የተናገረበት አነጋገር አንደኛ ነገር አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ ሌላ ሰው እንኳን እንዲገባ እድል መስጠት አልፈለግም። ለምሳሌ ፍፄ መጣ፣ ከሀይሚ ጎን መሆን እፈልጋለሁ፣ ማንም የላትም፣ ብሩኬም ትቷት ሄዷል። አንተም ደግሞ ያለበትን ሁኔታ ታውቃለህ። አንተንም ራሱ ሀይሚ ማየት አትፈልግም፣ ከእሷ ጎን መሆን አለብኝ እንኳን ሲለው አያገባህም፣ መረጃ ማስረጃ የለህም፣ ከማን ጎን ምንድን ነው የማን ወገን ነህ፣ የማን ደጋፊ ነህ ምናምን ነበር ሲል የነበረው። ከዛም በላይ ደግሞ እኔ maybe ስለተናደደ ነው ብዬ ነገሮችን ሀሰን ላይ መፍረድ አልፈለግኩም በጭራሽ ማለት ነው። እና ስለተናደደ ይሆናል ብዬ ነበረ። ግን ትናንትና እንኳን እውነቱን አውቆ ሀይሚዬ ችግር ውስጥ ናት፣ ሰው እያስፈራራት ነው እንኳን ስትለው ወደ እሷ ነው መሄድ ያለበት፣ ከጎንሽ እሆናለሁ ማለት ነው ያለበት፣ ወይንስ ደግሞ real estate ለማስተዋወቅ ማስታወቂያ ለመስራት ነው መሄድ ያለበት? እስኪ እናንተ ራሳችሁ ፍረዱ፣ እናንተ ራሳችሁ ንገሩኝ። እኔ ከማንም ጋር ጥላቻ የለብኝም። እንዲያውም ሀሰን ለሀይሚዬ ይበልጥ ይቀርባታል ከኔ በላይ፣ ምክንያቱም ካጠገቧ ስለሆነ፣ እኔ ደግሞ በርቀት ስለሆንኩኝ ለሀይሚ ምንም ላግዛትም ምንም ላረጋትም አልችልም። እንደዚሁ እየታመምኩ ሆድ ሆዴን እየበላችኝ አለች እንጂ ምንም ከጎኗ ቆሜ ላረግላት አልችልም በርቀት ስለሆንኩኝ። ነገር ግን ሀሰን አሁንም የህፃን ጨዋታ ተጫውቶ የበለጠ game ኡን ሀይሚዬን እንዳያስበላት እኔ በጣም ነው እየፈራ ያለሁትኝ። ለዛም ነው ብሩኬ የግድ መግባት አለበት እያልህ ያለሁትኝ። ከዚህ በፊት እንግዲህ ልጁን በደንብ እየረዳው እያገዘው ነበር ሀሰን። ለምን አንደኛ ደረጃ ሀይሚዬ አርግዛ እንግዲህ room ሲይዙ አይተሃል እንዴ? አርግዛ ከጎረምሳ ጋር እየዋለች አርግዛ መታ ልጇን ይዛ ብሩኬ ጋር ልገባ ነው ወይ? እንደገና ደግሞ ከልጁ ጋር ብዙ ግንኙነት አላት፣ ብዙ መረጃ አለኝ፣ even እንኳን አሁንም መረጃ ማዋጣው መረጃ አለኝ ብዙ ነገር እያለ አውቆም ይሁን ሳያቅ ለልጁ የበለጠ እያገዘው ነበረ። ምክንያቱም ልጁ የሚፈልገው ሀይሚዬ የራሱ እንድትሆን ነው። በቅጽበት የሆነ ጊዜ ላይ ነው ያያት። ከዛ ጊዜ ጀምሮ ሰላም እየሰጣት አይደለም። ልጁ የሀብታም ልጅ ነው። እጁ በጣም ረጅም ነው። እንደገና ደግሞ የሚፈልገውን ነገር በውዴታ ካልሆነ በግዴታ የሚያደርግ አይነት ሰው ነው እንደተረዳ ነው። ምክንያቱም ሀይሚዬም በሀሰንና በብሩኬ ካስፈራራት አሁንም ደግሞ ምንም ነገር ማድረግ ይችላል። ሀሰን ደግሞ እንደ ህፃን ነው። ህፃን አይደለም ትልቅዬ ነው፣ ግን ምን ሁሉ የሚሰራው ስራ የሚናገራቸው ነገሮች ሁሉ እንደ ህፃን ነው። ምክንያቱም ሀይሚዬን እንደዛ ማለት አይችልም ነበር ነገሮችን ሳያጣራ ሀይሚዬን ሳይጠይቅ። አሁን ደግሞ መጥቶ ለምን እስከ ዛሬ አልተናገርሽም ብሎ መጠየቅ መብት የለም። እውነቴን ነው የምልህ። ብሩኬም ደግሞ ለምን ይሄን ሁሉ ነገር እስከ ዛሬ ደበቅሽ ብለህ ከመጠየቅ ከዱባይ መጥተህ ከሰው ህይወት አይበልጥም ከሀይሚዬ አይበልጥም ማለት ከዱባይ ቶሎ መጥተህ ከጎኗ መቆም አለብህ፣ ነገሩ የበለጠ ሳይበላሽ። ምክንያቱም ይሄ ልጅ እንግዲህ ማሂ እንዳወቀች አውቋል። እንደገና ማሂ ደግሞ ለሱ ለብሩኬ መናገር እንደምትፈልግ አውቋል። Social media ይከታተላል፣ ብዙ ነገሮችን ይከታተላል። እና ይሄን ነገር ተከታትሎ ማሂና ሀይሚ ያሉበትን ቦታ መርምሮ የት እንደሆኑ አውቆ የሆነ ነገር ከማድረጉ በፊት ብሩኬ ቶሎ ብለህ መግባት አለብህ ወደ ሀገር፣ በቃ ወስን። ምክንያቱም ሀሰን በጭራሽ እኔ ከሀይሚ ጎን ይሆናል ብዬ አላስብም። Maybe ፍፄ የማሂን ቤት አውቆ ሄዶ ከጎናቸው ከሆነ እሺ፣ ግን ማን ነው ሀሰን የበለጠ ነው የሚያበላሸው የበለጠ። ሲጀመር ትናንትና ራሱ ስለ ሀይሚዬ ችግሯ ከእሷ ጎን መሆን አለብኝ ብዙ ነገር ስትል ማሂ ማለት ነው እሱ እያለ የነበረው ምንድን ነው? ትልቅ ሰዎች ጋር ነው የምንሄደው፣ ተረጋጊ፣ አረጋጊ፣ እንደዚህ ሆነሽ መሄድ የለብንም ምናምን ነበር ሲል የነበረው። እንደገና ደግሞ ፍፄም ጠይቆታል። ሀይሚና ብሩኬ የተጣሉት በአንተ ምክንያት ነው ሲል በእነሱ በራሳችሁ ችግር ነው የተጣሉት እያለ ነበር። እና ይህን ሁሉ እየተባለች ሀይሚዬ ይህን ሁሉ ነገር ችላ ተሸክማ ከዚህ ጋር የልጁ ማስፈራራት ተሸክማ ነገሮችን በውስጧ እያብሰለሰለኝ እስከ ዛሬ ቆይታለች። አሁን ግን የእናንተን ህይወት ሳይሆን መታደግ ያለባትኝ እናንተ የእሷን ህይወት መታደግ አለባችሁ። በቃ አሁን ቀጥታና ቀጥታ የምለው ነገር ሀሰን ካጠገቡ አራቅ። ነገሩን የበለጠ ስለምታበላሸው አንተ በስሜት ስለሆነ የምትመራው እንደ ህፃን እንደ ህፃን ስለሚያጫውትህ የምታወራቸው ሁሉ የህፃን ወሬዎች ስለሆነ እንደ ትልቅ አይደለም የምትናገረው። ሰው እኮ አስተውሎ ምንድን ነው የተፈጠረው ብሎ ነገሮችን አይቶ መርምሮ ነው ለመናገር ራሱ የሚቻለው። ግን አንተ በጭፍን የበለጠ ልጁን እያገዝከው ነበር፣ ወይንም ደግሞ ከልጁ ጋር ግንኙነት አለ። አለቀ። ልጁ ሀብታም ስለሆነ እኔ የተወሰነ ብር ሰጥቷል ለማለት ይከብደኛል። ለምን የብሩኬ ጓደኛ ነህ። እንግዲህ መቼም ሀይሚዬን ከብሩኬ ጋር ለመለያየት ትሰራለህ ለማለት ቢከብደኝም ነገሩ ግን አዝማሚያው ሙሉ ለሙሉ እንደዛ ነው የሚያሳየው። ያደረካቸው ነገሮች፣ የተናገርካቸው ነገሮች even እኔ እስከ ትናንትና ባለው ሰዓት ድረስ ማለት ነው በቃ ሀሰን ለሀይሚ ያግዛታል ስለተናደደ ነው እያልኩ ነበር የቆየሁት። ግን ትናንትና ማሂ እንደዛ እያለ ስነግርህ ነገሮችን ትተህ ጭራሽ እሷን ወደ ሌላ ቦታ ይዘሃት መሄድ አግባብ ነው ብዬ አላስብም። በቃ የሀይሚዬ ምርጥ ጓደኛ፣ የልቧ ጓደኛ፣ የልቧን ህመሟን አብራ የምትታመም ችግሯ እንደ ራሷ የምታይ ማሂ ናትኝ። ከመጀመሪያው ጀምሮ እያየው ነበር በትኩረት ማለት ነው። እና ስለዚህ ብሩኬ ቶሎ ብለህ ተመለስ። ሀይሚን የምትወዳት እሷ የከፈለችው መስዋዕት የምታስብ ከሆነ ቶሎ።